بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. الله عز وجل يقول: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد وما الحياة الدنيا إلا متاع الغرور። አላህ سبحانه وتعالى በከበረ ቃሉ ሁሉም ነፍስ ሞትን ቀማሽ ናት ይላል። وإنما توفون أجوركم يوم القيامة፣ አጅራችሁን يوم القيامة ነው የምትከፈሉት። ሒሳብ يوم القيامة ነው። ስራ ደግሞ قبل الموت ነው። ስለዚህ ይህ አካባቢ በዱንያ ላይ እንደኛው ይኖሩ የነበሩ ወንድሞች፣ እህቶች፣ እናቶች፣ አባቶች የተቀበሩበት ስፍራ ነው። ሁሉም ሰው የስራውን ነው ይዞ የሄደው። ዘመድ አስከትሎ የሚቀበር ማንም የለም። ገንዘብ አስከትሎ የሚቀበር ማንም የለም። የሚቀበረው ስራውን ብቻ ይዞ ነው ማለት ነው። ይህ የምናየው አጠቃላይ በዱንያ ላይ ህይወታቸውን አሳልፈው ወደ አኸራ የተጓዙ የተሻገሩ ወገኖቻችን ናቸው ማለት ነው። በዚህ አይነት መልክ ዘመድ አዝማድ፣ ጓደኛ፣ ቤተሰብ ይኸው የሞታቸው ዕለት በዚህ መልኩ ነው የሚሸኟቸው ማለት ነው። ሁላችንም ወደዚሁ ጉዞ ነው የምንጓዘው። ሁሉም ነፍስ ሞትን ይቀምሳል፣ የሚቀር የለም። الموت كأس وكل الناس شاربه والقبر باب وكل الناس داخله ይላል ገጣሚው። ይሄ የሁላችንም መግቢያ ቤታችን ነው ማለት ነው። የተጻፈችንልን ቀን ጨርሰን አጠቃላያ መግቢያ ቀብራችን ነው። ቀብር ወደ አኸራ መሻገሪያ ልዩ ሳሎን ናት። ከዛ በኋላ አጅር የሚከፈለው የውመል ቂያማ ነው። ነቢዩ ዓለይሂ ሰላቱ ወሰላም ነፍሴን በእጁ በያዛት ጌታ እምላለሁ፣ ቀባሪዎች መመለስ እንደጀመራችሁ ሟችን አላህ ይቀሰቅሰውና የሚጠየቃቸውን ጥያቄዎች እንዲመልስ ይደረጋል። መጀመሪያ ጌታው ማን እንደሆነ ይጠየቃል። ሁላችንም ነን የምንጠየቀው። መረቡካ እዚህ ቀብር ውስጥ ነው ጥያቄው። ከዛ በኋላስ መመሪያ ምን እንደሆነ፣ የሚከተለው ማንን እንደነበረ ከነብዩ ማንነት ይጠየቃል። መመሪያው ምን እንደነበረ ከቁርአን ይጠየቃል። ያን የመሰለ ያን የመለሰ ዳነ ማለት ነው። ደህንነቱን አረጋገጠ። ያን ያልመለሰ ግን ትልቅ የሆነ ስቃይ ከዛችው ደቂቃ ጀምሮ ይጠብቀዋል ማለት ነው። አላህ ይጠብቀን። ስለዚህ ይህ ትክክለኛ የሆነው የእስልምና ሃይማኖት ህግና ደንብ ስርዓት ነው። አላህ عز وجل ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ولا نصارى ولا يهود፣ ማንም ቢሆን ከእስልምና ሃይማኖት ሌላን የፈለገ ተቀባይ የለውም ብሎ አላህ ዝቷል። ስለዚህ ኢስላም የሰው ልጆች ሁሉ መፈጠሪያ ነው። فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። እስላም ብሎ ማለት የሰው ልጆች ሁሉ መፈጠሪያ መንገድ ናት። እስላም ብሎ ማለት የአዳም ዘር አዳምን ጨምሮ መፈጠሪያ መንገድ ነች። ኢስላም ብሎ ማለት የነቢያት ፈለግ ናት። ነቢይላህ ኢብራሂምን ዓለይሂ ሰላም አላህ ያዘዘባት ብቸኛዋ ጎዳና ናት ማለት ነው። إذ قال له ربه أسلم አለው ኢብራሂምን ዓለይሂ ሰላም፣ قال أسلمت لرب العالمين። ጌታውም ወደ ኢስላም እጅህን በመስጠት ተጠቃለል ግባ አለው። እኔም ለጌታዬ ለአላህ እጄን በመስጠት ሙስሊም ሆንኩኝ ብሎ ኢብራሂም ምላሽ እንደሰጠ በቁርአን ተቀምጧል። ወደ ልጆቹም እንደዚሁ መልእክትን አስተላለፈ ኢብራሂም ዓለይሂ ሰላም። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ልጆቼ ሆይ፣ አላህ ለእናንተ ኢስላምን መርጦላችኋል። فلا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ መልእክት እንዳስተላለፈ የነቢያት አባት የተውሂዱ ሊቅ ኢብራሂም አልኸሊል ዓለይሂ ሰላም ይህን አይነት መልእክት አስተላልፏል። ያ ሁሉ የነቢያቶች መልእክት የኢስላምን መልእክት ነበር ያካተተው። ያ ሁሉ አንቢያ፣ ያ ሁሉ ሙርሰል ያለፈው በዚህ በዲን አልኢስላም ነው። ከእስልምና ሌላ ሃይማኖት እንደሌለ አላህ በቁርአን በግልጽ አስቀምጧል። إن الدين عند الله الإسلام በማለት ከኢስላም በቀር ሌላ ሃይማኖት ለሰው ልጅ የለውም፣ አልተሰጠውም ከፈጣሪ ዘንድ። መዳኛ ይሆን ዘንድ ሌላ መንገድ የለም። ነቢዩ ኢየሱስም ቢሆን ኢስላምን ነው የሰበከ፣ ሙስሊም ነው የነበረ። እናቲቱም እንደዚሁ። ለእስራኤል ልጆች የተላኩ ነቢያት በሙሉ ከአላህ ዘንድ ሲላኩ ኢስላምን እንዲያውጁ ነው እንጂ ራሳቸውን ጌቶች ነን ብለው ሊያስተምር የተላከ አንድ ነቢይ የለም። ሰዎች በራሳቸው ፍልስፍናና ፍላጎት ብቻ ላይ ተመርኩዘው እከሌ ጌታ ነው፣ እከሊት ወላዲት አምላክ ናት፣ ገብርኤልም ሊቀ መልአክ ነው፣ ሁሉን ያደርጋል፣ ይፈልጣል፣ ይቆርጣል ብለው እምነትን ያበጃጁት እንጂ ፈጣሪ ይመለክ ዘንድ በብቸኝነት እሱ እንዲመለክ ነው ያዘዘው። የፈጠረንም እሱ ነው። አላህ በቁርአን በሱረቱ ዛሪያት ምን ይላል? وما خلقت الجن والإنس إلا ليعبدون፣ ሰውንም ጅንንም የፈጠርኩት እኔም በብቸኝነት ሊገዛኝ ነው ነው ያለው። ከአላህ በቀር በሐቅ የሚመለክ አምላክ ማንም ምንም መቼም ቢሆን የለም፣ አይኖርም ወደፊትም። እዚህ ጋር የምንመለከታቸው የቆሙ ወገኖች ግብፃውያን አሉ፣ ሱዳናውያን አሉ፣ ሶማሊያውያን አሉ፣ ኢትዮጵያውያን አሉ፣ ሳዑዲ አረቢያውያን አሉ። ያው ማዶ ሁሉም ሊቀብር ነው የመጣ ወገኑን፣ ሁሉም ወንድሙን፣ እህቱን፣ አባቱን፣ እናቱን ሊቀብር ነው የመጣ ማለት የሞቱባቸውን ወገኖቻቸውን ማለቴ ነው። በዚህ ላይ ሙስሊሞችም ሆንን ሌሎች ልብ ልንለው የሚገባን አንድ ነገር አለ። ያ ምንድን ነው? የኢስላምን ሐቅነት ልብ ማለት ያስፈልጋል። ማንም የሰው ዘር ቢሆን የተወለደው የተፈጠረው በኢስላም ብቻ ነው። ከኢስላም ውጭ በሌላ መንገድ የተፈጠረ ማንም የለም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይላሉ፣ كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ሁሉም የሰው ዘር ሲፈጠር በኢስላም ነው። ወላጆቹ ናቸው የየራሳቸውን እምነት በማስጨበጥ፣ በማስተማር፣ በዛው ላይ በመኮትኮት የሚያሳድጉት እንጂ። ከጊዜም በኋላ እንግዲህ አላህ ሱብሓነሁ ወተዓላ ፈቃድና ችሮታ ሲሆን ወደ እስላም የሚያመጣው የሚያስገባው ደግሞ ይኖራል። ልክ አሁን እንደዚሁ ወደ እስልምና እንደሚጎርፉ ወገኖቻችን ማለት ነው። ስለዚህ ከእስልምና ሌላ እምነት፣ ከቁርአን ሌላ መመሪያ፣ ከነቢዩ መሐመድ ሌላ መንገድ፣ ከአላህ በብቸኝነት ከመመለክ መንገድ ውጪ ሌላ ለሰው ልጅ የለውም እና ሁላችንም ወደዚህ ወደ እስላም መሰባሰብ ይኖርብናል። አንድ ፈጣሪ አምላካችንን አምልከን እዚህ ቀብር ውስጥ ካለው ጭንቀትና ቅጣት እንድን ዘንድ የአላህን እውነተኛ ጎዳና እስልምናን መያዝ ያስፈልጋል። إن الدين عند الله الإسلام። አላህ عز وجل በኪታቡ በቁርአን ዲን ብሎ ማለት ኢስላም ብቻ ነው። خلاص ሌላ ዲን የለም። ሕፃኑም ሆነ አዋቂው በኢስላም ነው እውቅና የተሰጠው። ይህን ጉዳይ ሁላችንም ልብ ልንለው ይገባል። በዚህ ላይ እንበርታ። ወንድማችን በዛሬው ዕለት ሞቶ እሱን ለመቅበር በመጣንበት አጋጣሚ ነው። ሌሎችም በርካታ የሞቱ ሙስሊም ወንድምና እህቶችም አሉ። በዚህ ላይ እንግዲህ ሁላችንም ለሟቾች መግፊራ፣ ለሟቾች እስትግፋር ልናደርግ ይገባል። ሙስሊም ሆነው ለሞቱ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات رب العالمين። ይህንን ዱዓ ማድረግ ለሙስሊም ሙስሊማት፣ ለሙእሚን ሙእሚናት ሁሉ ባደረገላቸው ሰዎች ቁጥር ልክ አላህ ሐሰናት ይጽፍላታል ብለዋል። ይሄ የዘውትር ዱዓችን ሊሆን ይገባዋል። የራሳችንንም ነፍስ እስቲ ኢህቲሳብ እናድርግ። ነገም እንደሚጠብቀኝ የት ነው የምሞተው አናውቅ። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ይላል አላህ። ነፍስ የት እንደምትሞት አታውቅም፣ የትም እንደምትቀበር አታውቅም፣ ምን እንደምትሰራም አታውቅም እያለን ነው። ስለዛ ስለማናቃት ዕለት ጥሩ ዝግጅት ሊኖረን ይገባል። የዛሬዋ እስትንፋሳችን፣ የዛሬዋ መዋላችን፣ የዛሬዋ ማደራችን፣ የዛሬዋ በጤንነት ጥሩ ሰዎች ሆነን መቆየታችን አላህን ለማምለክ ብቻ መሆን አለበት። ነቢያችንን ለመከተል ብቻ መሆን አለበት። ይሄ ሐቅ ነው። ከዚህ የተለየ ሌላ ነገር የለምና ሁላችንም በኢስላም ላይ እንቁም፣ እንጽና። በዲነል ኢስላም ላይ ማንነታችንን እናረጋግጥ። ለፈጣሪ በቀን አምስት ጊዜ በምሽትም ጨምሮ የሚሰገደው ስግደት የእሱ ትእዛዝ ስለሆነ ነው። የራሳችን ፈቃድ ሆኖ አይደለም። የነቢዩ መሐመድን ፈለግ የምንከተልበት መልካም ተግባር ነው። ጾሙም እንደዛው፣ ሐጁም፣ ዘካውም እንደዛው፣ ዑምራውም እንደዛው። ሰደቃ የምንሰጠው ምጽዋት፣ በአጠቃላይ የወላጆቻችንን መብት የምንጠብቅበቱ መንገድ የነቢዩ መሐመድ መንገድ ነው። የኛ የግላችን ጎዳና አይደለም። የግላችን ፈቃድም አይደለም። በዚህ ላይ ልንበረታ ይገባል። ክርስቲያን ወገኖች ሆይ፣ ይህ እውነተኛ ሃይማኖት ነው። እናንተንም ያጠቃልላል። ሌላ ሃይማኖት የለም። ማንኛውም ነቢይ ይህ የኔ ሃይማኖት ነው፣ በዚህ ተጓዙ ብሎ ያዘዘ የለም ከእስላም ወዲያ። ማንኛውም ጻድቅ የሆነ ሰው ጽድቅን የሰራው በኢስላም ውስጥ እንጂ ከኢስላም ወዲያ በሆነ መንገድ የሰራ የለም። ምንም አይነት መጽሐፍ እዚህ ምድር ላይ የለም ከቁርአን በስተቀር። تنزيل من رب العالمين ነው ያለው አላህ። ከዓለማቱ ጌታ ከአላህ ዘንድ የተወረደ እውነተኛ መጽሐፍ ቁርአን ብቻ ነው። እሱ ነው የሚመራን፣ በእሱ ነው የምንመራው። ለነቢያችን መሐመድ ዓለይሂ ሰላቱ ወሰላም የተሰጠ እውነተኛ ብርሃን፣ መመሪያ፣ ኑር፣ ሁዳ ማለት ነው። በዚህ ላይ በርታ። إن الدين عند الله الإسلام። አላህ ስብሓነሁ ወተዓላ እውነተኛው ጎዳና ላይ ከጸኑ፣ በእውነተኛው ጎዳና ላይ እሱን ብቻ ከሚያመልኩ እውነተኛ ባሮቹ ያደርገን ዘንድ አላህን እንለምናለን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።